በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለ2014 የሶስተኛ ሳምንት የጽጌ በዓል በሰላም አደረሳችሁ እያልን ዛሬ በሶስተኛ ሳምንት የሚባሉትን ማህሌተ ጽጌዎች መዝሙሩን እንዲሁም ወረቡን ከነትርጓሜውና ዜማውን እናሰማለን። አብራችሁን እንድትሆኑ በእግዚአብሔር ስም እንጠይቃለን። የመጀመሪያ ማህሌተ ጽጌ። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥኣን እምደይን። ትርጉም፦ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን፣ መጽሐፍ እንደተናገረ በፈጣሪና በፍጡር መካከል ለዕረፍት የቃል ኪዳን ድንቅ ምልክት የሆንሽ የብርሃን ቀን ሰንበተ ሰንበታት ድንግል ማርያም ሆይ፣ በአበባ የተክል ቦታ ያሉ ጻድቃን በአንቺ ይደሰታሉ፣ ኃጥአንም በአንቺ ከሲኦል ይወጣሉ ወይም እረፍት ያደርጋሉ ማለት ነው። እንግዲህ ዕለተ ሰንበት አስቀድሞ ጌታችን ኢየሱስ ክርስቶስም በኦሪት ዘፍጥረት ምዕራፍ 2 ቁጥር 1 ላይ እንደምናገኘው እግዚአብሔርም የሰራውን ስራ በስድስተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ እረፍት አደረገ ይላል። እና ይቺ እረፍት የሰው ልጅ ሁሉ እንዲያርፍባትም የታዘዘች ናትና እመቤታችን ደግሞ የሰው ልጅ በሙሉ 5500 ዘመን በመከራ፣ በፍዳ፣ በስቃይ፣ በጉስቁልና ይኖር የነበረ ሰው ሁሉ እረፍት ያገኘው በእመቤታችን ነውና ለዚህ ነው እመቤታችን በሰንበት የምትመሰለው ማለት ነው። ዚቅ። ሰንበቶሙ ይእቲ ለጻድቃን ትፍሥሕት፣ ሰንበቶሙ ይእቲ ለኃጥኣን ዕረፍት፣ ኅቡረ ንትፈሣሕ ዮም በዛቲ ዕለት። ሰንበቶሙ ይእቲ ለጻድቃን ትፍሥሕት ለኃጥኣን ዕረፍት። ይቺ ሰንበት ለጻድቃን ደስታቸው ናት፣ ለኃጥአንም ዕረፍታቸው ናት። ስለዚህም እኛም በዚች ዕለት ከጻድቃን ጋር አብረን በዚች በከበረች ሰንበት ኑ እንደሰት ማለት ነው። ሁለተኛ ማህሌተ ጽጌ። እንዘ ታቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩኅ። እንዘ ታቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ። መልካሚቱ ርግብ ድንግል ማርያም ሆይ፣ የተአምርና የንጽሕና ቀን በሆነ በ40ኛው ቀን ወደ ቤተ መቅደስ እንደገሰገስሽ ሁሉ ከመከራና ከሐዘን ከለቅሶ ታረጋጊ ዘንድ ደስተኛ ከሆነ ከገብርኤልና እንደ አንቺ ርኅሩኅ ቸር ከሆነ ከሚካኤል ጋራ ወደ እኔ ነይ እርጅኝ ማለት ነው። ዚቅ። ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን ንኢ ርግብየ ሰናይት ወይቤላ መልአክ ተፈስሒ ፍስሕት ቡርክት አንቲ እምአንስት ንኢ ርግብየ ሰናይት። እውነተኛዋ ዕፀ ጳጦስ ከቅዱሳን ይልቅ ቅድስት የሆንሽ ድንግል ማርያም ሆይ ጻድቃን ነይልን ይሉሻል። መልአኩ ገብርኤልም ከሴቶች ተለይተሽ ቡርክት የሆንሽ ድንግል ማርያም ሆይ ደስታ ይገባሻል እያለ ያመሰግንሻል። እንግዲህ ወደ እመቤታችን ተልኮ ሲመጣ መልአኩ ቅዱስ ገብርኤል በሚያስፈራ ግርማ በሚያስደነግጥ ድምፅ ሳይሆን ተፈሥሒ ፍሥሕት ከሴቶች ሁሉ ተለይተሽ የተከበርሽ የተቀደስሽ ነሽ እና ወደ አንቺ እግዚአብሔር ይመጣል፣ ከስጋሽ ስጋ ከነፍስሽ ነፍስ ይነሳል ብሎ በታላቅ ትሕትና እየወደቀ እየተነሳ ቡርክት አንቲ እምአንስት ወፍሬ ከርስኪ ቡርክት፣ አንቺ ቡርክት ነሽ፣ በማኅፀንሽም የሚጸነሰው ክርስቶስ ቡሩክ ነው እያለ ሳያስደነግጥ በትሕትና የነገራት ቃል ነው ማለት ነው። ሶስተኛ ማህሌተ ጽጌ። ክበበ ጌራ ወርቅ ጽሩይ እምዕንቆ ባሕርይ ዘየሃቱ ዘተጽሕፈ ብኪ ትምህርተ ስሙ ወተዝካረ ሞቱ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግሥቱ አንቲ ኩሎ ታሰግዲ ሎቱ ወለኪኒ ይሰግድ ውእቱ። ክበበ ጌራ ወርቅ ጽሩይ እምዕንቆ ባሕርይ ዘይሃቱ፣ ከሚያበራ ባህሪ ከተባለ ዕንቁ ይልቅ እንደ ጠራ እንደ ወርቅ የራስ ቁር የአበባ ተክሊል የሆንሽ ድንግል ማርያም ሆይ ጊዮርጊስ የመንግስቱ ሽልማት ነሽ። አንቺ ሁሉን ታሰግጅለታለሽ፣ እርሱም ለአንቺ ይሰግድልሻል ማለት ነው። ዚቅ። ሰአሊ ለነ ማርያም አክሊለ ንጹሐን ብርሃነ ቅዱሳን። ሰአሊ ለነ ማርያም፣ የንጹሐን አክሊላቸው የቅዱሳን ብርሃናቸው የሆንሽ ድንግል ማርያም ሆይ ከልጅሽ ከወዳጅሽ ይቅርታን ምሕረትን ለምኝልን አሳስቢልን ማለት ነው። አራተኛ ማህሌተ ጽጌ። ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ ከመ ስብሐቲሁ ኢይርአይ እስመ ጽጌኪ አእተቶ ለተአምርኪሰ እንዘ ይነግር ረድኤቶ ቦ ዘፈለሰ ኀዲጎ ብእሲቶ ወቦ ገዳመ ዘወፈረ መኒኖ መንግሥቶ። ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ። ድንግል ማርያም ሆይ ታምርሽን ያቃለለው ኃጢአተኛ ነው፣ ልጅሽ አስወግዶታልና ታምርሽን የሚያቃልል የሚንቅ ሁሉ ኃጢአተኛ ነው፣ ወደ እግዚአብሔር መንግሥት የማይገባ ነው። የድንቅ ተአምርሽን ረድኤትነትን የተናገረ በዚህም ምስክሮች አሉ። ሚስቱን ትቶ ስለ አንቺ የተሰደደ መንግስቱንም ንቆ ወደ ገዳም የገባ አለ። በዛሬው ቀን እንደውም ጥቅምት 14 ከሚከበሩ በዓላት አንዱ መርአዊ ወይም ገብረ ክርስቶስ የተባለው ለምድራዊ ሙሽርነት እናትና አባቱ እንደሚታወቀው የነገስታት ልጅ ነው። ነገር ግን ምድራዊ ትዳርን እንዲይዝ፣ ልጆች እንዲወልድ፣ በዚህ ምድር ላይ ያለውን ስርዓት ሁሉ እንዲፈጽም እናትና አባቱ ቢያስገድዱትም እንኳን እርሱ የሰማያዊ ሙሽርነትን በመፈለግ እኔ የክርስቶስ ሙሽራ ነኝ፣ ለዚህም የክርስቶስ እናት የምትሆነውን ድንግል ማርያምን እማጸናለሁ፣ እሷም ከዚህኛው ከምድሩ ዓለም ሁሉ የምድሩን ዓለም የምድሩን መከራ ታሳልፈኛለች በማለት እናትና አባቱን ላለማስቀየም ሲል የእናትና የአባቱን ፈቃድ ለማድረግ ብቻ እሺ ብሏል። ምክንያቱም መጽሐፍ ቅዱስ አክብር አባከ ወእመከ ስለሚል ያንን ለመፈጸም ሙሽርነቱን ከተቀበለ በኋላ ሌሊት ግን አብራው የነበረችው ወይም ሙሽራዋን ለሱ የምትገባዋን የሰጡትን ልጅ እህቴ ሆይ በማለት የመጀመሪያ ጥያቄውን ጠይቋታል። እንደ ልማድ በሙሽራና በሙሽሪት ሕግ መካከል አብርሃምና ሳራን ስንመለከት ሳራም እመቤቴ ነው የሚላት፣ አብርሃም ደግሞ ጌታዬ ነው የምትለው። ነገር ግን ገብረ መርዓዊ ይህን ላለማድረግ ስለፈለገ ምንድን ነው ያላት? እህቴ ሆይ ይህ ምድራዊው ዓለም ለእኛ አይረባንም፣ አይጠቅመንም። ስለዚህም እኔም ከዚህ ከምድራዊው ዓለም ተለይቼ ወደዚያኛው የማያልፈውን ዓለም የምፈልግ ስለሆንኩ በገዳም ወደ ገዳም እሄዳለሁና አንቺም እግዚአብሔር ከአንቺ ጋር ይሁን። ይህን ሁላ የማደርገው የእመቤቴ ፍቅር ስለሚበልጥብኝ ነው። ስለዚህ ሊቁ ያንን ይዞ ቦ ዘፈለሰ ሀዲጎ ብእሲቶ፣ ሚስቱን ትቶ ስላንቺ ብሎ የተሰደደ አለ። ወቦ ገዳመ ዘወፈረ መኒኖ መንግስቶ፣ መንግስቱን ንግስናውን ገዥነቱን በምድር ላይ ገዢ የሆነውን ገዢ መሆኑን ትቶ ወደ ገዳም ስላንቺ ብሎ የተሰደደ አለ። ስለነሱ ብለሽ፣ ስለነሱ ቸርነት፣ ስለነሱ ምሕረት፣ ስለነሱ ይቅርታ ብለሽ ድንግል ማርያም ሆይ ራሪልን ይቅር በይልን ማለት ነው። ዚቅ ትዕግስትኪ ፈድፈደ እምትዕግስተ ኢዮብ ጻድቅ ወእማርቆስ ዘቶርማቅ ወገብረ ክርስቶስ መርዓዊ ተወካፌ ሕማም መጽቅ። ትዕግስትኪ ፈድፈደ እምትዕግስተ ኢዮብ ጻድቅ። ድንግል ማርያም ሆይ ከጻድቁ ከኢዮብ የቶርማቅ ሰው ከሆነም ከማርቆስና የሙሽርነቱን ክብር ስለ አንቺ ብሎ ትቶ በሽታን ከተቀበለ ከገብረ መርዓዊ ትዕግስት ይልቅ ያንቺ ትዕግስት ይበልጣል ማለት ነው። የሰው ልጅ ቢታገስ መንግስተ ሰማያትን አገኛለሁኝ፣ የእመቤቴ በረከት ያድርብኛል ብሎ ነው። እመቤታችን ያ ሁሉ ተሰጥቷት ትዕግስቷ እጅግ የላቀና የበዛ ነው። ምክንያቱም ክርስቶስን አዝላ ሰማያዊ እንጀራን ከሰማይ አውርዶ የሚመግብ አምላክን አዝሎ መራብ ምንኛ ድንቅ ነው። ከአለት ላይ ውሃን አፍልቆ የሚያጠጣ አምላክን አዝሎ መጠማት እጅግ ድንቅ ነው። እርሱን አዝላ በግብፅ በረሃ ስትሰደድ የነበረች እናት፣ እርሱን አዝላ ተአምራት ሲያደርግ የነበረን ጌታ በጀርባዋ ተሸክማ ስትራብ ስትጠማ ያን ሁሉ ትዕግስት ችላ የነበረች እናት ናት ማለት ነው። አምስተኛ ማህሌተ ጽጌ። ብክዩ ሕዙናን ሀልየክሙ ስደታ ወላህው ፍሡሓን ተዘኪረክሙ ብዝኃ ሠናይታ ማርያም ተዐይል ከመ ዖፍ ውስተ አድባረ ግብፅ ባሕቲታ ተአወዩ በኃጢኦታ ሀገረ አቡሃ ኤፍራታ ወደመ ሕፃናት ይውሕዝ በኵሉ ፍኖታ። ብክዩ ሕዙናን ሀልየክሙ ስደታ፣ ስደተኞች ስደቷን አስባችሁ አልቅሱ፣ ደስተኞችም የቸርነቷን ብዛት አስባችሁ ዘምሩ፣ አንጎራጉሩ ማለት ነው። ድንግል ማርያም እንደ ወፍ በግብፅ ተራሮች ብቻዋን ትዞራለች። የአባቷ የኢያቄም ሀገር የምትሆን ኤፍራታንም አጥታ ታለቅሳለች።
በየመንገዷም የሕፃናት ደም ይፈሳል። ድንግል ማርያምን ሲያስለቅሳት የነበረው ሄሮድስ እርሷንና ልጇን መፈለጉ ወይም እነሱን ሊገል መከተላቸው ብቻ ሳይሆን በሄደችበት፣ ባረፈችበት፣ ባደረችበት፣ በዋለችበት ቦታ ሁሉ የሕፃናት ደም እንደ ጎርፍ ውሃ ይፈስ ስለነበረ ያንን ሁሉ በማሰብ ታለቅስ ታዝን ስለነበረ ያንን ሐዘን፣ ያንን ግፍ፣ ያንን መከራ እያሰባችሁ ዛሬም የእመቤታችንን በዓሏን የምታከብሩ ሁሉ ይህንን እያሰባችሁ አድርጉት ማለት ነው። ዚቅ።
አመ አጕየይኪ እምሰይፍ እጓለኪ በሐቂፍ አድባራተ ኤልኪ ከመ ዖፍ እንዘ ከመ ዝናም ያንጸፈጽፍ እምአዕይንትኪ አንብዕ ወእመላትሕኪ ሐፍ።
አመ አጕየይኪ እምሰይፍ እጓለኪ በሐቂፍ። ድንግል ማርያም ሆይ፣ ልጅሽን ታቅፈሽ ከሄሮድስ ሰይፍ በሸሸሽ ጊዜ ከዓይኖችሽ እምባ እንደ ክረምት ዝናብ እየፈሰሰ በጉንጮችሽም ላይ ላብ እንደ ጎርፍ እየወረደ እንደ ሰማይ ወፍ ተራሮችን ዞርሽ ማለት ነው። ከዚህ በመቀጠል መዝሙሩን በዜማ እንዲሁም በትርጓሜ እናሰማለን።
ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ ምስለ ኖኅ ኪዳነ ዘአቀምከ። ወመኑ መሐሪ ዘከማከ ምስለ ኖኅ ኪዳነ ዘአቀምከ ለደቂቀ እስራኤል መና ዘአውረድከ። ወመኑ መሐሪ ዘከማከ ለደቂቀ እስራኤል መና ዘአውረድከ ወበጽጌያት ምድረ አሰርጎከ። ወመኑ መሐሪ ዘከማከ ወበጽጌያት ምድረ አሰርጎከ ወስነ ገዳምኒ ምስለ ቅዱሳኒከ። ወመኑ መሐሪ ዘከማከ ወከመ ወሬዛ ኃየል መላትሒሁ ጕርዔሁ ማርዔት አምሳሉ ዘወይጠል። ወመኑ መሐሪ ዘከማከ ሰማየ ወምድረ ዘአንተ ፈጠርከ ክረምተ ወወርኃ ዘአስተዋደድከ። ወመኑ መሐሪ ዘከማከ ወኵሉ ይሴፎ ኪያከ።
ትርጉም፦ ወመኑ መሐሪ ዘከማከ፣ እንዳንተ ያለ ቸር፣ እንዳንተ ያለ ይቅር ባይ ማን ነው? ለእስራኤል መናን ያወረድክ፣ ምድርን በአበቦች ያስጌጥክ፣ እንዳንተ ያለ ይቅር ባይ ማን ነው? ለኖህ ቃል ኪዳንን፣ ከኖህ ጋር ቃል ኪዳንን ያደረግክ፣ እንግዲህ በኦሪት ዘፍጥረት ምዕራፍ 8 ቁጥር 11 ላይ እንደምናገኘው ቃል ኪዳኔን ከአንተ ጋራ አደርጋለሁ፣ ሥጋ ያለውም ሁሉ ዳግመኛ የጥፋት ውሃ አያገኘውም፣ አይጠፋም፣ ምድርንም ላላጠፋት ዳግመኛ የጥፋት ውሃ አይሆንም። ለዚህም ምልክቴን እሰጥሃለሁ፣ ሰይም ቀስቴ በውስተ ደመና፣ ያቺ ምልክትም ድንግል ማርያም ናት ብሎ ለኖህ ቃል ኪዳን ገብቶለታል። እና ይሄ እንዳንተ ያለ መሐሪ ማን ነው? እንዳንተ ያለ ይቅር ባይ ማን ነው? አራዊት ከወዳጆቹ ጋራ ያስማማህ እንዳንተ ያለ ይቅር ባይ ማን ነው? ጉንጮቹ እንደ ዋልያ እንቦሳ ፈጣኖች ናቸው። አንደበቱ ጣፋጭ ነው። ተወዳጅነቱ እንደ ፌቆ ግልገል ነው። ሰማይና ምድርን የፈጠርክ፣ ፀሐይና ጨረቃን ያስማማህ፣ ሰማይን በከዋክብት የሸፈንክ፣ ምድርን በአበቦች ያሸበረክ፣ ሰንበትን ለይተህ ያከበርክ፣ ከዕለታትም ሁሉ ከፍ ከፍ ያደረግካት አንተ ሆይ እንዳንተ ያለ ይቅር ባይ ማንም የለምና ሁሉም አንተን ተስፋ ያደርጋል፣ ሁሉም በአንተ ይመካል ማለት ነው።